እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን የስጋ ፍርፍር ጎመን አድርገን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ፣ ሁልጊዜ የምሰራቸው እንዲደርሳችሁ ማለት ነው። አሁን ምን ምን እንደምጠቀም አሳያችኋለሁኝ። እንጀራ አዘጋጅቻለሁኝ። እዚህ ጋር እንጀራ አለኝ፣ ስጋ አለኝ፣ ቲማቲም ተቀጥቅጦ fresh ቲማቲም አዘጋጅቻለሁኝ። ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ጨው አለኝ፣ ዘይት አለኝ፣ በርበሬ አለኝ፣ ጎመን ይሄን አዘጋጅቻለሁ። ጎመን kale የምንለውን ቅመም እዚህ ጋር ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ነጭ ሽንኩርት powder፣ ሩብ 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 ነጭ ሽንኩርት powder እና ቁንዶ በርበሬ ሩብ ሩብ የሻይ ማንኪያ። እዚህ ጋር ደግሞ ኮረሪማ፣ ጥቁር አዝሙድ እና ነጭ አዝሙድ የተፈጨ እነሱ ደግሞ ግማሽ ግማሽ ማንኪያ አዘጋጅቻለሁ። ትንሽ ቅቤ እዚህ ጋር አዘጋጅቻለሁ ማለት ነው። አሁን መጥበሻዬን እዚህ ጋር አግላለሁኝ አገላለሁ። ጋል ሲል ደግሞ መለሳለሁኝ። እሺ፣ መጥበሻዬን በደንብ ጋል አድርጌዋለሁኝ። ዘይት ጨምራለሁ። ወዲያው ነጭ ሽንኩርት ነጭ ሽንኩርታችን እንደዚህ ቃናው ውጥት ይልልናል። ከዛ ቀይ ሽንኩርት ጨመር ሽንኩርቴን ማለት ነው። ነጭ ሽንኩርት ቀይ ሽንኩርቱን ካበሰልን በኋላ መጨመር እንችላለን። እኔ ግን በደንብ የነጭ ሽንኩርቱ ቃናው የሚወጣው ያየሁት ቆንጆ ሆኖ እንደዛ ስለሆነ እንደዛ ጨምራለሁ አንዳንዴ ስሰራ። አሁን ይሄንን እናበስላለን ማለት ነው። እሺ፣ ሽንኩርቴ እንደዚህ ብስል ብሏል። በጣም መጥበሻው ወፍራም ስለሆነ ብስል ብሎ በጣም brown አያደርግም ብዙ ሰዓት ካለ እንትን ካላለ በስተቀር። እና በጣም እሳቱ ከፍ ባለ ነው እኔ እየጠበስኩ ያለሁት ስጋውን። በደንብ የእሳታችንን መጠን ጥብስ እንዲልልን ማለት ነው። እሳቱን ከፍ አድርጌ ውሃ እንዳያወጣ ቶሎ ቶሎ ውሃ እንዳይወጣ ቀዳዳው ድፍን ይላል እንትኑ ሳይወጣ ምንም ነገር ሳይወጣ ማለት ነው። ቶሎ ቶሎ ኃይል ባለው እሳት ቶሎ ቶሎ ስናማስለው ከፈለግን እንትን ማድረግ ይቻላል። ለብቻው ጠብሶም ስጋውን አምጥቶ መቀላቀል ይቻላል። ግን የዚህ ሀገር ስጋ አያስቸግርም፣ ቶሎ ይበስላል እና ውሃ እንዳይፈጥርብኝ እኔ ለብቻ እንደዛ ጠብሳለሁኝ። ግን በጣም ኃይል ባለው እሳትም እንደዚህ ቶሎ ቶሎ ውሃ ሳያወጣ እንደዚህ ጠብሰዋለን ማለት ነው። እና እዚህ ጋር ደግሞ ጎመኔን ትንሽ ከመግባቱ በፊት ቀቀል አድርገዋለሁ ማለት ነው። ትንሽ ገንፈል አድርጌ ነው እዚህ የማስገባው። በጣም ሙትት ብሎ እንዲበስል አልፈልግም። እዛ ጋር ገንፈል አድርገውና እዚህ ደግሞ በኋላ ላይ እንጨምረዋለን ማለት ነው። እናያለን አብረን። አሁን fresh ቲማቲም ጨመርኩ።
አሁንም ከፍ ባለ እሳት ቲማቲሙን ቶሎ እንዲበስል አደረኩት። አሁን በርበሬ እጨምራለሁ። የእኔ ስታዩት ብዙ ነው። ያው ለእናንተ ለማሳየት ሳይሆን ምሳ እየሰራው ስለሆነ ነው። እና እኔ ስሰራ ብዙ ጊዜ እንደዚህ ፍርፍር በዛ አድርጌ ነው የምሰራው። ከፈለግን እንቀንሰዋለን። ከተፈረፈረ በኋላም ቢተርፍ ፍርፍር ይበላል አይደለ? ብዙ በርበሬ መጠቀም ያልፈለገ ሰው ትንሽ በርበሬ አድርጎ የቲማቲም ድልህ መጠቀም ይቻላል ማለት ነው። ምንም ውሃ አልጨምርም። አሁን በቲማቲሙ ውሃ በደንብ አድርጌ ይሄንን ጥብስ አድርጌ አበስለዋለሁ ማለት ነው። ቃጠል ሲያደርገንም እኛ ስለምንወድ ብዙ ግን ያው እንዲጣፍጥ በደንብ ይሄንን ድርቅ እስኪል ድረስ ጠብሰዋለሁ ማለት ነው በደረቁ። ከዛ ደግሞ አሸዋለሁ። ከዛ ደግሞ ውሃ ጠብ እያደረግን በደንብ እናንተ እንትን እንለዋለን ማለት ነው። እና ጎመኔ ገንፈል ብሏል። አሁን ይበቃዋል። አውጥቼ አንጠፍጥፌ እንትን እለዋለሁ ማለት ነው። አቀዘቅዘዋለሁ። ይበቃዋል። በጣም እንዲበስል አልፈልግም። ደግሞ እዛም ትንሽ በሰል ይላል፣ ብዙ ሳይበስል። ቅመሞችን ጨመርኳቸው። አሁን መጀመሪያ ላይ ትንሽ ጨው ጨምራለሁ። በወፍራሙ እኔ በደንብ አድርጌ 15 ደቂቃ እንደዚህ ጠብሼዋለሁኝ። ያው ሰዓት እንዳይረዝም ነው የማላሳያችሁ ለእናንተ፣ ሁል ጊዜ በመሀል እኛ እንሰራለን ማለት ነው። እና ቅድም ያረኩት ዘይት ትንሽ ነው አይታችሁት ከሆነ፣ ግን ይሄ እየሰራ ያለሁት ቁሌት በጣም ብዙ ነው። የወይራ ዘይት ትንሽ መጨመር ስለፈለግኩ ነው። በኋላ ላይ የወይራ ዘይት ካነሰው ደግሞ ዘይት አይጣፍጥም። ቅቤም ትንሽ ስለሆነች የወይራ ዘይቱ እሳት ብዙ እንዲመታው ስላልፈለግኩ ነው አብሮ። አሁን እንደዚህ ያደርግና እኔ ትንሽ ከዚህ ላይ እቀንሳለሁ። ይሄን ሁሉ አሁን ስለማልጠቀመው እቀንሳለሁ ማለት ነው። የምንፈልገውን ያህል መጠን እንደዚህ አንድ ላይ መስራት እንችላለን። አሁንም ትንሽ እንደዚህ አድርጌ ደግሞ አሁን እኔ ግማሹን ቀንሻለሁኝ። የፈላ ውሃ እዚህ ጎን አለኝ። እስካሁን ምንም አይነት ውሃ አልጨመርኩም እና አሁን ከዚህ በኋላ ድርቅ እያለ ስለመጣ በደንብም ጥብስ ስላለ ውሃ ጠብ እያረኩ ደግሞ ትንሽ ያው ቶሎ ቶሎ በትንሹ ቢሆን ኖሮ ቶሎ ቶሎ ቀልጠፍ ቀልጠፍ አድርገን መስራት እንችላለን። እንደኔ ቤተሰብ በደንብ ያለው ሰው በየቀኑ ከመስራት ቢያንስ ከ2 ከ3 ቀን በኋላ ምናምን ደግሞ ያን ግማሹን መጠቀም እንችላለን ማለት ነው። እና ጎመኑን ሳልጨምር ነው እኔ የምቀንሰው። እንደዚህ ጠብ እያደረግን እናበስላለን።
ጎመኔን ጨምረዋለሁ ማለት ነው። ትንሽ ቀቀል ብቻ ስለሆነ ያደረኩት የምንፈልገውን ያህል መጠን ትንሽ እንደዚሁ ደግሞ ጠበስ እናደርገዋለን ጎመኑን ማለት ነው። መጀመሪያ ብዙም ስላልበሰለ ብዙ ሙትት ግን ማድረግ ጥሩ አይደለም ማለት ነው። የፈላ ውሃ ከጎን ውሃ ጥደን አሁን ይሄንን በደንብ ትክትክ ካንዴ እናደርገዋለን ማለት ነው። በቃ እና ጨው ትንሽ ቀምሻለሁኝ እኔ ቅድም ትንሽ ስለሆነ ያደረኩት አሁንም ጨምራለሁ። ቅቤን እጨምራለሁ። ያው ቅቤ ያለው ስጋ ያለው ጎመን ያለው መጣፈጡ ግድ ነው የሚሆነው እና ጾም ቢፈታም ሁሉ ጊዜ ስጋ ብቻውን መብላቱ ትንሽ አሁን የኔ ዘይት ብዙ ስለሌለው ነው እንጂ ያለችው ትፍት አድርጋለች። እንደዚህ ያለውን ቅባት ትፍት እስኪያደርግ ድረስ በደንብ ትክትክ አድርገን እንጨርሳለን ማለት ነው። በደንብ ከተንተከተከ በኋላ ጠፋ አድርጌ ትንሽ እሳቱን ጠፋ አድርጌ እንጀራችንን እንፈረፍራለን ማለት ነው። እሺ አሁን ያው እዛው እሳቱ ላይ ነው ያለው። እንጀራዬን አዘጋጀው ቡክት እንዳይልብኝ ትንሽ ሳይቀዘቅዝም ማለት ነው። ወዲያው ነው መሆን ያለበት፣ ግን በጣም እየተንተከተከ እያለ ሳይሆን እንደዚህ ወደ መሀል ወደ መሀል እያደረግን እንዲዳረስ ማድረግ ነው። ከእንትን ካልነው ይቦካብናል ማለት እኔ እንደዛ ስለማልወድ ማለት ነው። እንደፈለግነው ማድረግ እንችላለን፣ ግን እንጀራው ቁጭ እንዳለ ቢሆን ጥሩ ነው። እንዳይደርቅ ያው እንጀራውን አነስ አድርገን ሶሳችንን በዛ ማድረግ ነው። እየቆየ ደግሞ ትንሽ ሲሄድ አሁን እስክናወጣው ይርሳል። አሁን ደግሞ አቅርቤ ያሳያችኋለሁ ማለት ነው።
አለ ግን እዚህ ላይ እንቁላልም ተቀቅሎ ጣል ጣል ቢልበት ቆንጆ ነው የሚሆነው። ይህን ይመስላል ማለት ነው። ዳቦ በጎን አድርገን ማቅረብ እንችላለን ማለት ነው። ያው የተረፈኝ እዚህ ጋር ጎመኔን፣ እዚህ ጋር ደግሞ ሶስ በአንድ ላይ የሰራሁትን የቀነስኩት ማለት ነው። ይሄንን ደግሞ ቆይተን ፍሪጅ ውስጥ አድርገን መጠቀም እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ እያልኩኝ ከዚህ በፊት በምታዩት ቪዲዮ ላይ ለምታበረታቱኝ በሙሉ በጣም አመሰግናለሁኝ። እስክንገናኝ ድረስ ሰላማችሁን ያብዛልኝ።